አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 79 ቁጥር 2። አንሥእ ኃይለከ ወነዓ አድኅነነ አምላከ ኃያላን ሚጠነ አብርህ ገጸከ ላዕሌነ ወንድኃን። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 16 ቁጥር 24። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን ሊከተል የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የሰው ልጅ ፍቅር መግለጫ በሆነ ሕማምና ሞት ዓለምን ለማዳን ነው። ሕማምና ሞት፣ ፍርሃትና ጭንቀት፣ ሐዘንና ድህነት የሰው ልጅ በኃጢአት ከወደቀ በኋላ የተከሰቱ የኃጢአት ውጤቶች ናቸው። የትርጓሜ ቤት መምህራን ስለዚህ ሲያትቱ አዳም ከተፈረደበት በኋላ ትፍስሕትን በሐዘን፣ ኃይልን በድካም፣ ብዕልን በንዴት ማለት ማግኘትን በማጣት፣ ልዕልናን በትሕትና፣ ግዕዛንን በግብርናት ማለት ነጻነትን በባርነት ተለውጠው ተሰውረው ባገኛቸው ጊዜ እርሱም በዚያው መጠን ትፍስሕቱን ደስታውን ለሐዘን፣ ኃይሉን ለድካም፣ ብዕሉን ለንዴት፣ ልዕልናውን ለትሕትና፣ ግዕዛኑን ለግብርናት ማለት ነጻነቱን ለባርነት ሰጥቶ አዳምን እንዳዳነው አመስጥረው ይናገራሉ። ይህ ማለት በአጭሩ የአዳምን ሞት ሙቶ፣ የአዳምን ሐዘን አዝኖና ተክዞ፣ የአዳምን ጭንቀት ተጨንቆ፣ የአዳምን ረሃብ ተርቦ፣ በአጠቃላይ አነጋገር ከኃጢአት በቀር አዳም የኖረውን የችግር ኑሮ በመኖር የአዳምን ሐዘን፣ ፍርሃት፣ ጭንቀት፣ ድህነት፣ ውርደት፣ ባርነት፣ ሞት አስወገደ ማለት ነው። ይህን ያደረገው ስለ ሰው ልጅ ያለውን ፍቅር ለመግለጽና እንዲሁም ሞትና የሞት ሞት የፈረደበትን አዳምን ለመካስ እንጂ ዓለምን ለማዳን ይህ ሁሉ ውጣ ውረድ የሚያስፈልገው ሆኖ አይደለም። ስለዚህ ይህን ሁሉ ጽዋትወ መከራ እንደሚቀበል ለደቀ መዛሙርቱ በሚገልጽበት ጊዜ ሁሉን ማድረግ ሲቻለው ይህን ሁሉ መከራ ለመቀበል ለምን እንደፈቀደ ይገርማቸው ነበር። ይህን ሁሉ ለመቀበል የተዘጋጀው በድካም አለመሆኑን ስለሚያውቁ ግን ይህ ሁሉ እንዳይደርስበት በመከላከል ሐሳብ የሚያቀርቡ ነበሩ። በተለይም ሐዋርያው ቅዱስ ጴጥሮስ ይህን ነገር በመቃወም ጠንካራ ሐሳብ በማቅረቡ በጌታችን ክፉኛ ተገስጿል። ደቀ መዛሙርቱ ይህን ሐሳብ የሚያቀርቡትም ለራሳቸው ኑሮ ደህንነት በማሰብ ስለሆነ ከዚህ ሐሳብ ጋር ሆነው እንዲከተሉት አልፈቀደም። እርሱን እንዲከተሉት የጠራቸው ለዓለማዊ ክብርና ጌትነት፣ ለተደላደለ ኑሮና ለተድላ ደስታ አለመሆኑን እንዲያውቁት ስለፈለገ እኔን ሊከተል የሚወድ ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድናት የሚወድ ይጥላታል፣ ስለ እኔ ነፍሱን የሚጥላት ግን ያገኛታል በማለት እርሱን በእግር እንደተከተሉት በግብርም መከተል እንደሚጠበቅባቸው እርግጡን ይነግራቸዋል። ለሐዋርያት የተነገረው ይህ ቃል እስከ ዓለም ፍጻሜ ድረስ ለሚነሱ ተከታዮቹ ሁሉ ስለሆነ እንደ ሐዋርያት በእግርም በግብርም ክርስቶስን መከተል ባይቻልም በግብር መከተል ከሁሉም አማኝ ይጠበቃል። ይህም ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ሲል እንደተናገረው ማለት ነው። ጌታችን ኢየሱስ ክርስቶስ የተናገረውን የሕይወት ቃል መቀበልና መፈጸም፣ ሰውን መውደድና ሌላው ለእናንተ ሊያደርግላችሁ የምትፈልጉትን እናንተም ለሌላው አድርጉ ሲል የተናገረውን ቃል ተግባራዊ ማድረግ፣ በአጠቃላይ አነጋገር ቀና እምነትን መያዝና የእምነትን ደግነት በተግባር መግለጽ፣ በእምነት ምክንያት የሚመጣውን ፈተና በትዕግስት ማሳለፍ ራሱ ክርስቶስን በግብር እንደ መከተልና ሐዋርያትንም እንደ መምሰል የሚቆጠር ተግባር ነው። ነገር ግን ክርስቶስን በግብር መከተልና ሐዋርያትን መምሰል በአሁኑ ጊዜ እየተቻለ ነው ወይ ብሎ መጠየቅ ይቻላል። ከዕለቱ ምንባብ ቃል መረዳት እንደሚቻለው የክርስትና እምነት መስዋዕትነትን የሚጠይቅ ሃይማኖት ነው። የመስዋዕትነትን ተግባር መፈጸም ግዴታ የሚሆነው መስዋዕትነትን የሚጠይቅ ማህበራዊና ሃይማኖታዊ ችግር ሲከሰት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲጠራቸው እኔን ሊከተል የሚወድ መስቀሉን ይሸከም ብሎ እንዳዘዛቸው እንዳስተማራቸው፣ ደቀ መዛሙርቱም ይህንን ትምህርቱን ሰምተው መስቀሉን ተሸክመው በመከራና በረሃብ በእርዛት ዓለምን ዙረው ዕፃ በዕፃ ተካፍለው አስተምረው በሃይማኖታቸው ጸንተው የመንግሥተ ሰማያት ወራሽ እንደሆኑ ሁሉ እኛም የሐዋርያት ተከታዮች ነንና መስቀሉን ተሸክመን እሱን መስለን ሐዋርያትን አህለን እነሆ አምላካችን የሚያወርሰንን መንግሥተ ሰማያት እንድንወርስ ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።